ሁሌ ምኞትሽ የሆነ ነገር ቶሎ በይ ገምቺ።
እንዲገዛልኝ ቤት።
እሺ፣ ሌላ ቤትማ አለሽ እኮ።
ቤት።
አዎ፣ ጨርሰን አልከፈልንም እንጂ ቤት አለ። እሺ፣ ሌላ ና ወደ ኋላ አስጠጋት፣ ወደ ኋላ ቆይ፣ surprise እንዳይከፈት።
ኧረ ወይኔ እባካችን።
ወደ ኋላ እናድርጋት። አረሜ ወደ ኋላ ነይ፣ ትንሽ ወደ ኋላ፣ ወደ ኋላ፣ ወደ ኋላ። One, two, three. Surprise ለረሜ የኔ ውድ፣ ይህ መኪና ምን ማለት ነው?
ምንድን ነው? ምንድን ነው? ምንድን ነው?
የምሬኛ ነው ሩታዬ።
ወይኔ በላቸው፣ ወይኔ በላቸው።
አብርሃም እንግዲህ መኪና ገዝቷል ማለት ነው። አብርሃም መኪና ስለገዛ በጣም ደስ ይላል ማለት ነው። የኛ ጀግና፣ የኛ ምርጥ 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 ማለት ነው። እና በሰሙን በአብርሃም በነገራችን ላይ ቪዲዮ መስራት ብዙም እየሰራሁኝ አይደለም ማለት ነው። ግን የት ናችሁ? አዎ ከነዳኒ ጋር ማቆማችሁ እንዱ ተገላገላችሁ። የምር አዎ በአዳዲስ ነገር ነው የምር በአዳዲስ ነገር። እኔ እዛ እናንተ እነ ጽጌ ምናምን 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 ሆናችሁ ስልችት ብላችሁኝ ነበረ ማለት ነው። የምሬ ነው የምላችሁ። በነገራችን ላይ የጽጌን ደግሞ ሚስጥር አለኝ እያለች ነበር ወይዘሮ የተንቢ ተብዬዋ። እናንተ ቤተሰቡን ግን የተንቢ በጣም ነው የጨለለችው እውነት ለመናገር። እና መረጃ አለኝ፣ መረጃውንም ስጪኝ ስላት ብር ክፈይ ያለችኝ አላለችም። እቺ ጽጌ ግን ባለጌ ናት የምር። የምን መረጃ ነው ደግሞ? የምንስ ብር ነው? ሰላም ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እዚህ ቻናል አዲስ ከሆናችሁ ቤተሰብ ሆኖ ማለት ነው። እንዲሁም ቤተሰብ መትሆን ከልብ እናመሰግናለን። አዎ ከልብ ነው የምናመሰግነው። እንግዲህ ዛሬ የመጣሁበት ስለ አብርሽ መኪና መገዛት ነው ማለት ነው የመጣሁት። እና እውነት ለመናገር እኔ በጣም ነው ደስ ያለኝ። ከሰሩ አይደለም መኪና ሌላ ይገዛል። ከምሬ ነው የምላችሁ። እውነት ለመናገር እንግዲህ አብርሽ በአጭር ጊዜ ውስጥ በጣም ተወዳጅነትን ያገኘ ልጅና በቃ ዩቲዩበሮችን አጃይብ ያስባለ record ነው የሰበረው። ቶሎ ነው እንግዲህ አስቡ። በጣም ብዙዎች አሉ ከሱ በፊት የከፈቱ፣ ግን እሱ ያው ጥሏቸው ነው የሄደው እውነት ለመናገር። እና በጣም ደስ ይላል። አዎ ደስ ይላል ማለት ምንም ችግር የለውም። ይስሩ፣ prank ም ሆነ ተጣሉ ምንም አሉ ምንም ችግር የለውም። እንዴ ያሉ አይደል እንዴ ብዙዎች ዘርን ከዘር ሃይማኖትን ከሃይማኖት ቲክቶክ ላይ ተቀምጠው ልክ እንደነ ሞጣ አይነቶች፣ እንደነ ዮኒ ጂጂክያ ዝሆን ሌሎችም እንደነሱ አይነቶች እንኳን ብር ያገኛሉ በቲክቶክ አይደለም ይሄ ልጅ። ስለዚህ ይሄ ልጅ ስራ፣ እውነቴን ነው የምላችሁ ምንም ችግር የለውም። ሰው ክፉ ነገር ካልተናገረ ምሳሌ ደግሞ ቅመሞችንም ያው ስሩ ብሏል። አዎ ይሄ ራሱ አለማመስገን ንፉግነት ነው። እውነቴን ነው የምላችሁ። እና ቅመሞችንም እንዲሰሩ ፈቅዶላቸዋል። ስለዚህ እሱም ይስራ እኛም እንሰራለን። ማን ማን እንዴ እኛስ ለእኛስ ማን አለን? እና እላችኋለሁ። አብርሃም እንግዲህ መኪና ገዝቷል። በጣም ደስ ይለኛል። ከምር ደስታችሁ ደስታችን ነው። እንግዲህ እንኳን ደስ አላችሁ። ከዚህ የበለጠ ነገር በርትታችሁ ደግሞ በራሳችሁ ያኔ እንደ ድርጅት ምናምን ምናምን ከፍታችሁ ነው እና እናንተ ድርጅት ከፈታችሁ ማለት ለወጣቱ ስራ አገኛችሁ ማለት ነው። ስለዚህ አንዳንዴ እየተሳሰብን አዎ ስራ ቢኖራችሁ ለምሳሌ ግን ለወጣቱም ስራ ነው። ስለዚህ ሁሌ ብቻ ድሪቶ መሸከፍ፣ ሁሌ ለራሳችሁ ብቻ ብርቅርቅ ማድረግም ጥሩ አይደለም። የምሬ ነው የምላችሁና እንደዛ ነው እልሃለሁ አብርሽዬ። ስለዚህ እንኳን ደስ አለህ። አዎ እኛ ምርጥና የአብርሽ ቤተሰቦች እኔን subscribe አድርጉኝ። እኔ ምርጦች ምርጣ ምርጦች ማለት ነው። አዎ ኢትዮጵያ ልገባ ስለሆነ ድግፍ ድግፍ ግፍ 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 አድርጉኝ እስኪ። ተው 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 ግን እና አብርሃምን የምትወዱ እኔንም subscribe አድርጉኝ ማለት ነው። እና እንደዚህ ነው ማለት ነው። እውነት እኔ በጣም ደስ ብሎኛል። እንኳንም መኪና የገዛ ማለት ነው። አብርሽ በጣም ደስ የሚል ጎበዝና ጀግና ልጅ ነው ማለት ነው። ለሰዎች መልስ የማይሰጥ ግን ቤተሰቡን የተንቢ በጣም ብዙ ሚስጥር እያወጣች ነው። ውሸቷን ነው እውነቷን ነው። እኔ ግራ እያጋባችኝ ነው። ከምሬ ነው የምላችሁ። እንዴ ማትለው ነገር እኮ የላትም። እንግዲህ ሀይሚም የነሱ ልጅ እንዳላይደለች የነ አብርሃም እህት እንዳላይደለች ነው ስትናገር የነበረው። እሱም community ላይ ብቻ ነው እንትን ያለ እህታቸው እንደሆነች የ post እንጂ መልስ አልሰጣትም ማለት ነው። የተንቢ እንዳለ የዩቲዩበሮችን በሰሞን በቃ ጥምድ አድርጋ ይዛቸዋለች ማለት ነው። ለምን እንደሆነ እኔ አላቅም እንዴ የተንቢ ማለት ነው። አዎ እያጣጣመች አዎ እያለች ማለት ነው። ስለዚህ መልስ መስጠት አለባቸው። ግን አንድም YouTuber መልስ አልሰጠም ስለ የተንቢ ማለት ነው። እሷ ግን በቃ ጭራሽ መዝግቢያቸዋለሁ እያለች በተራ በተራ ነው ብላ ይኸው።
በስማም የቤት ሰሞኑ አጃይብ የሚያስብል ነው የወይዘሮ የተንቢ ማለት ነው። እና መልስ መስጠት ነበረባቸው፣ ግን አንድም YouTuber ይኸው መልስ አልሰጠም። ያማን ነው የሚባለው አሰን ነው ምናምን የሚባለውም ገና ልጅ ነው፣ ያገባት ያፈቀረት አሮጊት ናት ምናምን ምናምን እያለ ለእያንዳንዳቸው ስም ሰጥታቸዋለች። እውነት ቤት ሰሞን የተንቢ አጃይብ የሚያስብል ነገር ነው የሚሰሩት ማለት ነው። እና ለዚህ ራሱ መልስ መስጠት ነበረባቸው። አዎ ሁሉም ዩቲዩበሮች በእርግጥ ወንድሟንም አምታለች እንደዛ የሚያስጠላ ነገር እየሰራ ማለት ነው። ስለዚህ የተንቢ የኛ ጀግና በሰሞን ምን እንደሆነ አላውቅም። ምን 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 እንዳጋጠማት ዩቲዩበሮችን ጉድ እያወጣች ነው ማለት ነው። እና ደግሞ አትናገሯት፣ አንዳንዶች ደግሞ ብዙም አትናገሯት ያኔ ማለት ነው። አዎ ቲክታከሮችም እየቆራረጣችሁ ልቀቁ፣ ለእናንተም ያው ጥቅም ነው። አዎ ባሌ ጋር ተፋትቻለሁ ምናምን የሚለው ለእናንተ ደስ ይላችኋል። እንደዚህ አይነት ነገር ግን የተንቢ ውሸታም ናት የምር። በቀደም ለታ ባሌ ሚዲያ ላይ አላመጣም አለች። አሁን ደግሞ ተፋትቻለሁ አለች። ስለሆነ የተንቢ ግን ምንድነው 100 ጊዜ እንደዚህ አይነት ወሬ የምታወራን? እውነት ለማለት እውነተኛ ወሬ ማውራት አለባት። ሁሌ የተለያየ የተለያየ ይኸው ባሌን ፈትቻለሁ ብላ አሁን ደግሞ ባሌን አላሳይም ሚዲያ ላይ ብላ ቁጭ ምን ሆናት ነው ልጅቱ? በሰሞን ግን አሁንም ጠጥታለች የሚባል እውነት ነው። የትም ቢባል ሳትጠጣ አትቀርም ወይስ እኔ እንጃ ማት መሰለኝ። እውነት ለመናገር በጣም ብዙ ነገር እያለች ነው ያለችው፣ የማይባሉ ነገሮች ሁሉ እያለች ነው እውነት ለመናገር አይደል guys? የተንቢ በጣም ብዙ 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 ነገር እየተናገረች ነው ስለ ዩቲዩበሮች ነገር ራሱ ማለት ነው። ስለዚህ ይሄ ነው እንግዲህ የራሴን ታሪክም እኮ ነግሯቸዋለሁ ብላለች። ምናልባት ከተናገረ እውነቷን ከሆነ ጠብቁ። አዎ ዩቲዩበሮች ማለት ነው ዝግጅት ብላችሁ ጠብቁ ማለት ነው። እናማ እንደዛ ነው እላችኋለሁ ማሮችዬ። ይሄን ይመስላል እንግዲህ ይሄን ያህል ካወራን በጣም ደስ ይላል ማለት ነው። ስለዚህ እላችኋለሁ ሰላማችሁ ይብዛ የኔ ማሮች፣ የኔ ምርጣ ምርጦች። ወሬ ያላብዛባችሁ የምሬ ነው የምላችሁ። ወሬ ሲበዛ ጥሩ አይደለም። የምር ደግሞ በዛ ላይም ቪዲዮም እያያችሁ ስላለ አይደለ። ስለዚህ ምን አስለፈለፈኝ እንዴ? እኔ ዝም ብዬ በደረቁ እዚህ የመዳም ጨዋታ አለ፣ እዚህ እናንተ ቪዲዮ አታዩ በቃ። ስለዚህ ምንም መለፍለፍ አያስፈልግም እውነት ለመናገር ማለት ነው። እኛማ ቪዲዮ ይውልን ይውልን ተው ተው እንላችኋለን። ጭራሽ እኛን ቪዲዮማ አታዩ በጭራሽ። ለምን እንደሆነ እኔ አላውቅም። እውነቴን ነው የምላችሁ። ያልነበረ ማበረታታት የለባችሁ የምር እኛን ማለት ነው። ስለዚህ በቃ ካልተመቻችሁ ምንም ማድረግ አይቻልም። አልተመቻችሁም በሚለው እንያዘውና እና ይሄ ነው ሁሌ በነገራችን ላይ ከካሜራ ጀርባ መሆን ስለማይመቸኝ ነው guys፣ ምንም አይመችም ቪዲዮ ለመስራት ማለት ነው። ለዛ ነው እሺ ማሮች ምርጦች እንጂ ቪዲዮ ላይ ወጥቼ ነበር ማውራችሁ። በቅርብ በቅርብ ጠብቁ ቪዲዮ ላይ ወጥቼ ለማውራት ማለት ነው። እና ይሄን ይመስላል። በተረፈ ደህና አደሩልኝ። ሰላም ደህና አደሩ አላልኩም እኔ ልተኛ። ሰላማችሁ ይብዛ። ሰላም ለእናንተ ይሁን በያላችሁበት።